አሸባሪው የህወሓት ቡድን ከምስረታው ጀምሮ በክፋት መንፈስ የተጸነሰ ሀሳቡን ተግባራዊ ማድረግ ሲጀምር ኢትዮጵያን ማፍረስና የበላይነቱን አስጠብቆ ለመኖር ተማምሎ ነበር በረሃ የገባው። ለዚህ እኩይ ዓላማው ተግባራዊነት ደግሞ በርካታ የትግራይ ተወላጅ ዜጎችን መስዋዕት አድርጓል። በተለይ በትግራይ ላለፉት 40ና 50 ዓመታት ጀምሮ ለጥቂት ግለሰቦች ጥቅም የትግራይ እናት ልጇን ገብራ በምላሹ በየቦታው ምጽዋት ጠያቂ እንድትሆንም ተደርጓል። የሽብር ቡድኑ ህወሓት በስልጣን ላይ በቆየበት 27 ዓመታትም የጥቂት አመራሮቹን ሀብት ጡንቻ ሲያፈረጥምም ቆይቷል። ከስልጣን በተወገደ ማግስትም ይህ ቡድን የትግራይ ህዝብን መሸሸጊያው አድርጎ ኢትዮጵያን ለማፍረስ በጀመረው ጦርነት አሁንም የትግራይ ህዝብን እየማገደ ይገኛል። የዚህን የሽብር ቡድን ተግባርም የትግራይ ህዝብ በቃ ሊለው ይገባልም ተብሏል።
ማወቅ ያለብን የትግራይ ህዝብ እስከ መቼ ነው እየተማገደ መኖር ያለበት? ከኢህአፓ ዘመን ጀምሮ በርካታ ተወላጁን ገበረ። በደርግ ከፍተኛ ተወላጁን ገበረ። ከኢትዮ ኤርትራ ቅድም አንስተዋል። ከፍተኛ የትግራይ ተወላጅ ከወንድም እህቶቹ ጋር መስዋዕት ሆነ። ዛሬም ማወራረደው ሂሳብ አለኝ የሚል አጉል እብሪተኝነት ጥጋብ የትግራይ ህዝብ እፎይ ብሎ በኢኮኖሚው ከወንድም እህቶቹ ጋር እንዳይኖር ከፍተኛ ስራ እየሰራ የነበረበት ነው።
የሽብር ቡድኑ ህወሓት በትግራይ ህዝብ ስም እየነገደ የኖረና ጥላቻና ልዩነትን ሲፈጥር የቆየ ቡድን እንደነበረም ተገልጿል።
የተረጨ መርዝ አይደለም፣ ቀድሞ የተሰራ በስማችን አልተነገደም እንዴ? ለምን እንዋሻሻለን? ለምን እውነታውን አናወራ? ይብቃን። እኛ ጦርነት በቅቶናል። እንደማንም ወንድም እህቶች እኩል መበልጸግን እንፈልጋለን። እንዴ የትግራይ ህዝብ እኮ ብዙ ጊዜ አይታችሁ ከሆነ ከሌላው ብሔር ወደ ትግራይ ሲሄድ ትግራይ ወርቅ ነች፣ በስማችን ተነግዷል። Still እኮ ዛፍ ጥላ ላይ ቁጭ ለሚማሩ ተማሪዎች ወንድም እህቶቻችን በአንድ ቤት ለነሱ ሲባል አራትና አምስት ወንድሞቻችን ያጣንበት።
27 ዓመት ውስጥ በቀን ስንቴ ነው የሚበላው የትግራይ ህዝብ? በለስ እየበላ እኔ ከጓሮ አንድ በለስ እየበላ የሚኖር ህዝብ የለም እንዴ ትግራይ ውስጥ?
የህወሓት የሽብር ቡድን ለሰላም ያለው ፍላጎት ዝቅተኛ እንደሆነ በትግራይ ጊዜያዊ አስተዳደር የመቀሌ ከተማ ከንቲባ የነበሩት አቶ አታክልቲ ኃይለስላሴ ገልጸው የህልውና ዘመቻውም ሁሉንም የኢትዮጵያ ክፍል ነፃ ማውጣት አለበትም ብለዋል።
ዝሮ ዝሮ ግን ኢትዮጵያ ማለት አሁን ነፃ ያወጣ አካባቢ ብቻ አይደለም። ኢትዮጵያ ማለት ትግራይን የሚያካትት ነው። ስለዚህ የህልውና ዘመቻው በስኬት ተጠናቀቀ ሊባል የሚችለው ሁሉም የኢትዮጵያ ህዝቦች ሰላም ሲያገኙ ነው፣ ነፃ ሲሆኑ ነው።
አሸባሪ ቡድኑ የትግራይን ህዝብ መጠቀሚያ እያደረገው ይገኛል። በሌሎች የኢትዮጵያ ክፍሎች የሚገኙ ትግራውያንና ዲያስፖራውም ይህንን ቡድን ማውገዝ ይገባዋልም ተብሏል።
የትግራይ ህዝብ ላለፉ 40ና 50 ዓመታት ከአንድ አስተሳሰብና ከአንድ ስርዓት ውጪ ሌላ ሀሳብ እንዳያስብ፣ ሌላ ሀሳብ እንዳይደግፍ፣ ሌላ ስርዓት እንዳማራጭ እንዳያይ ተደርጎ ነው የመጣው። ከኢትዮጵያ ውጭ ያለው ትግራዋይ ቢያንስ ይሄ የፖለቲካ ድጋፍ አይደለም፣ ያንን ለመደገፍ ያንን ለመቃወም ሳይሆን እንደ ህዝብ እንዳንጠፋ፣ እንደ ትውልድ እንዳይጠፋ፣ ነገ ጠዋት ያንን ክልል ያንን ማህበረሰብ ሊመራ ሊያስተዳድር የሚችል ወጣት እንዳይጠፋ ምን ማድረግ አለብኝ ብሎ ማሰብ ያለበት አንዱ ዲያስፖራ ነው። ሁለተኛው ከትግራይ ውጭ ያለው ትግራዋይ በሁሉም የኢትዮጵያ ክልሎች እና ከተሞች ብዙ ትግራዋይ አለ። ስለዚህ እዚህ ሆኖ ድምፁን የማሰማት አንዳንድ የተጀመሩ ነገሮች አሉ፣ እነሱን የማጠናከር።
የሽብር ቡድኑ የትግራይን ህዝብ ለራሱ ህልውና ወደ እልቂት እየማገደ መቀጠልም የለበትምም ተብሏል።